ድጋሚ መሳሳትም ካለብን።
ምን? አንተ ያመሃል እንዴ? ኪራ ምን እየሆንክ ነው?
አላውቅም፣ ግን እንድትለኝ
እኔም እኮ ከአንተ መለየት ተራራ ነው።
እውነትሽን ነው?
ለነገሩ እንደዚህ ሰክረህ አታስታውስም።
አባባ ይሙት በይ።
አባባ ይሙት መለየት ከብዶኛል።
ግን የሚባል ነገር የለም። በቃ ዋናው ልትለይኝ አለመፈለግሽ።
ቆይ አንተ ለእኔ እንድታስብልኝ የግድ መስከር አለብን?
ሳይሽ ስለምጸጸት።
ለምን?
እንጃ፣ ያሳነስኩሽ ይመስለኛል። ደግሞ በሌሎች ተናድጄ አንቺ ላይ መወጣቴን ማቆም እፈልጋለሁ፣ ግን አልቻልኩም።
እና አንድም ይሄ እኮ ነው እንድርቅህ የሚያደርገኝ። ለችግርህ ተጠያቂ ነኝ።
እማማ ትሙት በቃ ምንም አልልሽም።
ስትጠጣ ነዋ።
እና ሁሌም አጠጪኝ።
እና ቤቱን ባር ላድርገው ለአንተ ስል?
እኔና አንቺን ደስተኛ ካደረገ አይደለም ባር ለምን ጠላ ቤት ነው።
እሺ አሁን ማሚ ክፍል ውሰድና
እምቢ።
እና ተቀምጠን እንጋ።
እንጋ እንዴ? ከአንቺ ጋር አይደለም ሌሊት ክፍለ ዘመን እንጋ።
ነገ እኮ ሰራተኛ።
የነገን እግዚአብሔር ያውቃል። በቃ ነው።
እሺ።
ይወደኛል እኮ ግን busy ይሆናል። በቃ እሱ already የእሱ እንደሆንኩኝ ያውቋል። ነገ አብረን እንደምንኖር አውቋል እኮ በቃ ያውቃል፣ እኔም አውቃለሁ። እና ይሄ በፊት መጀመሪያ የነበረው ነገር እያላለው ይመጣል። ትቶት ሳይሆን፣ መፋቀራችንን ትቶት ወይ ረስቶት ሳይሆን ይወደኛል እኮ ግን እዛኛው ስራ ላይ busy ይሆናል። ለነገ ህይወታችን ሲሰራ ነው፣ ለሌላ ነገር አይደለም። Busy የሆነና ለእኔ መሰጠት ያለበት ጊዜ እየቀነሰ እየቀነሰ ይመጣል። ከዛ እኛ ደግሞ ምንድን ነው የምናስበው?
ሰላም ሰላም፣ እንዴት ናችሁልኝ? ውድ የጽናት ድራማ ተከታታዮች እንደዚሁም የሰብለይቱ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ጽናት ድራማ እንግዲህ ክፍል 25 ማለት ነው። ጽናትና ኪሩቤል ፍቅራቸውን ማለት ተገላልጸዋል ማለት ነው። ያው እንግዲህ ኪሩቤል ይሰክራል፣ የሚሰክር አይነት ሰው ነው። ሲናደድ መጠጥ ውስጥ የሚደበቅ አይነት ሰው ነው እንጂ ነገሮችን ከማስተካከል ይልቅ ሂዶ ራሱን መርሳትና ያደረገውን ነገር መርሳት ነው። እንደዛ ነው የሚመርጠውና እንግዲህ በተለይ ደግሞ ከጽናት ጋር የሆነ ነገር ከተጣሉ፣ የሆነ ነገር ችግር ካለ በመካከላቸው ሂዶ እዛ ነው የሚደበቀው ማለት ነው መጠጥ ውስጥ። ምክንያቱም ጽናትን ይወዳታል። እና ምን ትዝ አለኝ መሰላችሁ? ብዙ ሰዎች ለምንድን ነው ሱሰኛ የሆናችሁት ሲባሉ ፍቅረኛ የትታኝ ሄዳ፣ ህይወቴ ተበላሽቶ፣ በቃ ተስፋ ቆርጬ የሚሉ ሰዎች ታውቃላችኋ። እና ኪራ እንደዛ አይነት ሰው ነው። የሆነን የምንወደውን ነገር ስናጣ ወይም ደግሞ የምናጣው ሲመስለን ስንፈራ ሂደን እንደዚህ አይነት መጥፎ ከገባን ደግሞ በጣም ዋጋ የሚያስከፍለን፣ በቀላሉ እንኳ ልንወጣበት የማንችለው ነገር ይህ መጠጥ ውስጥ ስካር ውስጥ ነው የምንገባው ማለት ነው። እና እሱ ደግሞ ሌሎች ጥፋቶች እንድናጠፋ ይገፋፋናል። ለምሳሌ ኪሩቤል ማለት ነው ጽናትን የደፈራት በመጠጥ ምክንያት ነው አይደለ? መጠጥ ጠጥቶ መጥቶ ነው እና ያኔ ይወዳታል፣ ግን መጠጥ ስለጠጣ፣ ተናዶ መጠጥ ስለጠጣ እንደዛ አይነት ነገር አደረገ፣ እሷን ደፈራት ማለት ነው። እና እንደዚህ አይነት ሰዎች በነገራችን ላይ አሉ፣ በጣም ብዙ ሰዎች ከዛ የራሳቸውን ህይወት ሲኦል የሚያደርጉ ማለት ነው። እና በፍጹም ሰው ማለት የምትወዱትን ሰው ልታጡት ከመሰላችሁ የእናንተን ጥፋታችሁን ነው እንጂ የእናንተ ከሆነ ያ ሰው ማለት ነው። አንዳንዴ እኛም ያልሆነ ሰው ላይ ድርቅ ሞጭጭ ካልነ ምንም ማድረግ አንችልም። ለእኛ አይደለማ በቃ ያለ ቦታችን ነው የተገኘ ነው። እና ግን እነዛ ሰዎች በልባቸው ለእኛ ቦታ ካላቸውና የእኛ ችግር ከሆነ ችግራችን ነው ማስተካከል ያለብንና ኪራ እንግዲህ ምን አይነት ሰው ነው? እንትን ይሉኝታ ያጠቃዋል። ይሄ ምንድን ነው የሚባለው? ይሉኝታ ታውቃላችሁ? ሁሉን ነገር እሺ የሚል እንደዛ አይነት ሰው ነውና እንግዲህ ያችኛዋ ፍቅረኛውም አለች፣ እሷን እያስከፋ ይችኛዋን ደግሞ እንግዳ ናት ብሎ ቤት ያመጣት ልጅ ጋር ደግሞ ያደረገውን ነገር ታውቃላችሁ። እና ይችኛዋ በነገራችን ላይ እኔም ጠርጥሬ ነበረ። ልጅቷ በጣም ሱሰኛ ከመሆን እንግዲህ ለጽናት ሁሉ እኮ አደንዛዥ እጽ የሰጠች ሴት ናት እሷ ማለት ነውና ሱሰኛ ናት ልጅቷ፣ ዱርዬ ናት ማለት ነው በአጠቃላይ ልጅቷና ከሌላ እንግዲህ ጽናት ደርሳበታለች ሚስጥሩን፣ ግን ኪሩቤል ሊያዳምጣት አልፈለገም። የሆነን ሰው በጣም ከቀረበ ለነዛ ሰዎች ጥብቅና ይቆማል፣ አያዳምጥም። ከሚያየው ነገር ውጭ ይልቅ ሌላ ነገር አያዳምጥም። እና ልጅቷ ደግሞ የውስጧን አያውቅም፣ ከላይ ያላትን ነገር ነው የሚያውቀውና ጽናት ብዙ ነገሮቿን ደርሳበታለች። እንግዲህ ያረገዘችው ልጅም ደግሞ የኪሩቤል ልጅ አይደለም፣ ተመልከቱ ማለት ነው። እና ከየት እንዳረገዘችው አታውቅም፣ ግን ኪሩቤል የልጇ አባት እንዲሆንላት ብቻ ትፈልጋለች። ገብቷቸዋል አይደለ? ለቤተሰቦቿ ነገ ላይ ሲጠይቋት መልስ ስለሌላት ኪሩቤልን አባት ነህ ብላ በግድ ልትለጥፍበት ትፈልጋለች። ኪሩቤል ደግሞ ይሉኝታ ይዞታል። አንደኛ ቤተሰቦቹ አደራ ነው የሰጡት፣ ማለት አደራ ቢያንስ ከእንደዚህ አይነት ጸባይዋ እንድትወጣ ግዛት ብለው ነው የላኳት ወደ እሷና ልጅቷ ደግሞ እንግዲህ ጭራሽ ሌላ ጣጣ ይዛበት መጣች ማለት ነው። ግን ከዛ ሁሉ ነገር በጣም የሚያናድደኝ ነገር ምን እንደው ታውቃላችሁ? ጽናትን በጣም ይወዳታል። ግን ሰው እንዴት የሚወደው ሰው ላይ ይበረታል ነው እኔ ጥያቄ የሚሆንብኝ። ማለት ፍቅር እንደዚህ ነው እንዴ? ለምንድን ነው ማለት ከሌላው ጋር ተጣልቶ ሲመጣ እሷ ላይ፣ እሷ ትዕግስተኛና ቻይ ስለሆነች እሷ ላይ ነው የሚፈነጨውና እንዴት እንደሆነ እኔ አይገባኝም። ይሄ እንደዚህ አይነት ፍቅር አለ እንዴ? ግን የምን እንደዚህ አይነት ፍቅር አለ? I don't know። ግን ይወዳታል፣ ግን የሚያደርገው ነገር በጣም ልክ ያልሆነና ሲጀመርም ለእሷ የማይገባት ነውና እኔ ጽናት አንዳንዴ ታሳዝነኛለች፣ እሷ ደግሞ ትወደዋለች። እዚህ ጋር ነው ችግሩና እሱስ ለእሷ ፍቅሩን መግለጽ የሚፈልገው መቼ ነው? ሲሰክር ነው። ልክ ራሱን ሲስት፣ ራሱን ሲያጣ ያኔ እሷን እንደሚወዳት ይናገራል። ግን በ normal ጤነኛ ሆኖ ግን normal ሰው ሆኖ ግን በፍጹም ፍቅሩን አይገልጽላትም። እና ይህ የጤና አይደለም። እና ምን አይነት ህይወት ነው አሁን የሱ እኮ እዚህ ጋር ሶስት ሴቶችን እያተራመሰ ነው እኔ የሚታየኝ ማለት ነው። ያ ደግሞ የሆነበት ምንድን ነው? ቆራጥ ስላልሆነ ነው። ቤቲንም ነው በቃ እኔ አልችልም፣ ከአንቺ ጋር መቀጠል አልችልም ብሎ cut ማድረግ ይችል ነበር ግንኙነቱን አይደለ? በቃ ጊዜዋን ከሚያቃጥልባት ይችኛዋንም ደግሞ ስርዓት እንድትይዝ ማድረግ ይችል ነበር። ግን የሆነ ይሉኝታ ያጠቀዋል። በዛ ላይ ደግሞ ከምትወደው የምታስብለት ጽናትን ደግሞ ወይ ደግሞ በቃ እንደማይፈልጋት ለራሱ ቃል አይገባም። ይወዳታል፣ ግን ደግሞ መናገር ለሱ ክብሩን የሚነካ ይመስለዋል። እና እንግዲህ ሰክሮ መጥቶ እንግዲህ እንደሚወዳትና ትታው እንዳትሄድ እየለመናት ነው ማለት ነው። ምን ዋጋ አለው? አብረው ሁና እሷ የእሱን ህይወት ልታስተካክል ስትል ካልተረዳት እንደዚህ አይነት ሰዎች ጋር እንዴት ነው የምንኖረው ነው። እኔ ግን በእርግጥ እንደዚህ አይነት life የለም መሬት ላይ። እንዴት ቀልዳላችሁ እንዴ? እንደዚህ አይነት ቀልዳለ እንዴ? እንዴት ነው እናንተ የምትወዱት ወንድ አይደለም ቤት ተውት፣ ቤት ውስጥ ባለ ሴት መጠርጠር ይቅርና ማለት ትንሽ ቆም ብለን ብናስበው አስቡ እንግዲህ የማይሆን ነገር ነው እና ድራማ ስለሆነ ነው እንጂ እውነተኛ life ላይ ከዚች ሩቧ እንኳ እንድትሆን የሚፈቅድ ሰው የለም። የኔ የሆነ ሰው ጋር ማንም ሴት እንድትለጣጠፍም እንድትቀረብም ማን ይፈቅድላታል? እና okay ድራማ ነው፣ በድራማ እንውሰደው። ግን ጽናት በዚህ ሰዓት ውስጥ ግን ጽናት ታሳዝነኛለች ማለት ነው። እና ምክንያቱም ለእሷ የሚሆናት አይነት ሰው አይደለም። ገባችሁ ወይ? ቆራጥ አይደለም ወይ እንደሚወዳት የምር እንኳ ለእሷ እንኳ አይነግራትም። እሱም ብቻ አይደለም የሆነ ከሌላ ሰዎች ጋር ተናዶ ሲመጣ እሷ ላይ ነው የሚወጣውና ኪሩቤል የውሳኔ ሰው ካልሆነ እሷንም ሊያጣ ብቻውን ሊቀር ይችላል ብዬ አስባለሁ ማለት ነው። ሌላው ደግሞ ምሩዬ ደግሞ እንግዲህ ምሩ የልብ በሽተኛ ነች። ማለት በሐኪም የምትሞትበት ቀን ተነግሯት እየጠበቀች ያለች ሰው ናትና ናሆም እንግዲህ በጣም ይወዳታል። ያው እሷ ደግሞ ነገ ላይ ትቼው እሞታለሁ ብላ ስለምታስብ ማለት ነው። አንዳንዴ እምነታችን በእግዚአብሔር ካልሆነ በሰዎች እጅ ከሆነ እምነታችን ማለት ነው በጣም ከባድ ነው እና እሞታለሁ ብላ ስለምታስብ እሱ ላለመጉዳት ደግሞ ከእሱ ለመራቅ ትሞክራለች እና I hope እሷ አትሞትም ብዬ ተስፋ አደርጋለሁኝ። ያው እሷ ከዚህ ቀደም በእሷ ህይወት ውስጥ ሌሎች ሰዎች ስለተጎዱ ድጋሚ እሱ እንዳይጎዳ ስለፈለገች ነውና I hope አትሞትም ብዬ ተስፋ አደርጋለሁ። ምክንያቱም እግዚአብሔር ነው አይደለ የእኛን ቀናችን። ያው ዶክተር ብዙ ነገር ሊል ይችላል እና ምሩ በጣም ነው ያሳዘነችኝ። ምር ወይ አታፈቅር ወይ አትተው፣ ሰው ናት። ማፍቀር ግድ ነው። ሰው ናት፣ ታፈቅራለች። እንዳትተው ማን ነው እንዳታፈቅር ደግሞ እነዛን ሰዎች ጎዳለው፣ ለጊዜያዊ ነው ማለት ነው። ያ ፍቅሯ ጊዜያዊ ነው፣ ነገ ላይ አብሬያቸው አልቀጥልም ብላ ታስባለች። እና በጣም ንጹሕ ልብ ያላትና ለሰው የምታስብ ናት። እንደ ምሩ አይነት ሰዎችን ደግሞ ያብዛልን ማለት ነው። ያው አሉ አሉ ትንሽ ስለሆኑ ነው እንጂ ለዛም ነው እንደዚህ እየኖርን ያለ ነው። መልካም ሰዎች፣ ክፉ ሰዎች እንደበዙት ሁሉ መልካም ሰዎች ደግሞ በቀናዎች ስላሉ ነው ብዬ አስባለሁ። እና ምሩዬ I hope ደህና ትሆኛለሽ ብዬ ተስፋ አድርጋለሁ። እናንተስ ሀሳባችሁን comment ላይ ያስቀምጡልኝ። በጣም ወዳችኋለሁ ስለምታበረታቱኝ የኔ ውድ ቤተሰቦች። በሌላ ክፍል እስከምንገናኝ መልካም ጊዜ።